ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙ ጃኖ ቅማንት ሚዲያ ነው። ዛሬ በወቅታዊ ጉዳይ አንድ እንግዳ ይዘንላችሁ መጥተናል። የዛሬ እንግዳችን ራሷን በማስተዋወቅ ትጀምራለች። በእርግጥ ብዙዎቻችሁ ታውቋታላችሁ። ዛሬ የሆነ የአጀንዳ ስብሰባ መድረክ ነበረ። ስለዛ መድረክም ያሉትን መረጃዎች ምን እንደተነሱ ታነሳልናለች ማለት ነው። እንኳን ደህና መጣሽ እያልኩ እንግዳችን ራስሽን ከማስተዋወቅ ጀምሪ።
Okay፣ ያው እንግዲህ ብዙዎቻችሁ ታውቁኛላችሁ። ብርቱካን ማሬ እባላለሁ። ዛሬ በነበረው የአጀንዳ የምክክር ኮሚሽን አጀንዳ ማሰባሰብ ያው ብዙ አጀንዳዎች ተነስተዋል። እንደ ሀገራዊ ጉዳይ የተነሱበት ሁኔታ አለ። ያንን በማማከል እኔም ያው ከ UAE ከቅማንት ዲያስፖራ ተገኝቼ የቅማንትን ሕዝብና መሰረታዊ ጥያቄዎች የተባሉትን በምክክር ኮሚሽኑ ለማቅረብ ችያለሁ ማለት ነው። እንግዲህ በምክክር ኮሚሽኑ አጀንዳዎችን ሳቀርብ እንደ አጠቃላይ 16 ነጥቦችን የያዙ ናቸው። ያው ሰዓት ካለመኖሩ አንጻር አንኳር አንኳር የተባሉ አንድ አራት አጀንዳዎችን አንብቤያለሁ። ነገር ግን አጀንዳዎችን 16 ነጥብ አጀንዳዎችን ማስያዝ ችያለሁ ማለት ነው።
መልካም ብርቴ፣ እናመሰግናለን። እንግዲህ ራስሽን በማስተዋወቅና አጠቃላይ መድረኩ ላይ ምን ምን እንደተነሱ በኋላ የምናነሳው ሆኖ በአጠቃላይ መድረኩን እንዴት አገኘሽው? እንደ ቅማንት ዲያስፖራ ቅማንትን ወክለሽ ለመገኘት እንዴት አገኘሽው መድረኩን? አጠቃላይ ስለነበረው ሁኔታና የመድረኩ አዘገጃጀት ወይም ደግሞ የመድረክ አዘጋጆች አቀባበልስ እንዴት ነበር የሚለውን ብታነሺው እና በአጠቃላይ ቀጥለን ደግሞ ስለተነሱ ነጥቦች ብናነሳ እንዴት ነበር አጠቃላይ መድረኩ?
Okay፣ አመሰግናለሁ። መድረኩ በጣም ደስ የሚል እኩልነት፣ ፍትህነት ያለው ነው። ሁላችንም በሚገባ አስተናግደውናል። በጣም በሚገርም ሁኔታ እንግዲህ ከአሁን በፊት እህታችን ወይም ደግሞ እናታችን ማለት እችላለሁ፣ እኔ በጣም ስለማከብራት ነው፣ ወይዘሮ አበባ በዲሲ ላይ ካደረገችው በተያያዘ አሁንም እኔ እንትን ስል ያው በጣም ደስ ብሏቸው በፍቅር በሰላም ነው የተቀበሉን። ደስ የሚል አቀባበል ነው የነበረው። አጀንዳችንን በሚገባ ሁኔታ እንድናስይዝ ረድተውናል። ይህ ነው የነበረው በአጀንዳው በምክክር ኮሚሽኑ አያያዝ በአጀንዳው በኩል አቀባበላቸው በጣም አሪፍ ነበረ።
መልካም ብርቴ፣ እንግዲህ አጠቃላይ በተባበሩት አረብ ኤምሬት በነበረው የአጀንዳ ማሰባሰብ መርሃ ግብር ላይ ተሳትፈሽ የቅማንት አሉ የሚባሉ አጀንዳዎችን አስይዘሻል። በዚህ አጋጣሚ የወይዘሮ አበባና የዶክተር እመቤትን ተሳትፎም አንስተሻል። በእርግጠኝነት እነሱም በዚህ እንድትሳተፊ አጀንዳው እንድታስይዢ እንደረዱሽ እርግጠኛ ነኝ። እንደዛ ሊሆን ይችላል ብዬ አስባለሁ። ምናልባት ወደ ዋናው ጉዳይ እንግባና በመድረኩ ቅማንትን ወክለሽ ያስያዝሻቸው አጀንዳዎች ምን ምን ናቸው? ምክንያቱም አጀንዳውን ብናስይዝም በአጠቃላይ ግን ጊዜ ከማጠሩ አንጻር ያነሳኋቸው ነጥቦች ነበሩ በልዩነት የቀሩ፣ ሁሉም ግን አላቀረብኩትም፣ ግን አስይዣለሁ ብለሻል እና ያስያዝሻቸውን ነጥቦች እያንዳንዳቸውን በተራ ብናዳምጣቸው ወይም ደግሞ ብታቀርቢያቸው ምን ይመስልሻል? ወደ አንቺ ልምጣ።
Okay፣ አመሰግናለሁ። እንግዲህ እንደነገርኩ ቅድም 16 ነጥብ ያላቸው አጀንዳዎችን ነው ይዘን የቀረብነው። እንግዲህ 16ቱን አጀንዳዎች ማንበብ እችላለሁ አሁን። ዝርዝር አጀንዳዎቻችን አንደኛ፣ በክልሉ ውስጥ የማንነትና የራስ አስተዳደር ጥያቄን በተመለከተ የቅማንት ሕዝብ የራስ አስተዳደር በህዝበ ውሳኔ መሰረት በአስቸኳይ እንዲቋቋም፣ የፌዴሬሽን ምክር ቤቱ የቅማንት ሕዝብ ማንነቴ ከተሰረዘበት ይመለስልኝ ጥያቄ በ2007 ዓመተ ምህረት በመለሰበት አግባብ የቅማንት ስም የኢትዮጵያ ብሔር ብሔረሰቦች ዝርዝር እንዲያካተውና ለዓለም ይፋ እንዲያደርገው። ሁለተኛ፣ በማንነታቸውና የራስ አስተዳደር ጥያቄ ያነሳው የቅማንት ሕዝብ ወኪል አስተባባሪ ኮሚቴ በመሆናቸው ብቻ የታሰሩ የፖለቲካና የህሊና እስረኛዎች ክስ እንዲቋረጥና እንዲፈቱ። ሶስተኛ፣ የፍትህ ተቋማት ማለትም ፍርድ ቤቶች፣ ፖሊስና ሌሎቹ ከፖለቲካ ተጽዕኖ ነፃ ገለልተኛ ሆነው እንዲሰሩ። አራተኛ፣ በቅማንት ሕዝብ ላይ የተፈጸመው እና እየተፈጸሙ ያሉ ሰብአዊ መብት ጥሰቶች ገለልተኛ ምርመራ እንዲደረግና ተሳታፊ አካላት ተጠያቂ እንዲሆኑ ነው። አምስተኛ፣ የቅማንት ሕዝብ ባነሳው ህገ መንግስታዊ የመብት ጥያቄ ምክንያት በክልሉ፣ ከክልሉ ውጭና በጎረቤት ሀገር እንዲሁ በጎረቤት ሀገር በሱዳን ተፈናቅለው ይገኛሉ። ስለሆነ ወደ ቀያቸው ተመልሰው ለተጎጂው ካሳ፣ ትክ፣ መልሶ ማቋቋሚያ፣ የስነ ልቦና የሕክምና ድጋፍ እንዲሰጥ። ስድስተኛ፣ የክልሉ ስያሜ፣ የክልሉ መዝሙር፣ የክልሉ ባንዲራና የፖለቲካ ውክልና ጉዳይ ሁሉንም ብሔር ብሔረሰቦች ባማከለ መልኩ እንዲስተካከል። ሰባተኛ፣ በክልሉ ውስጥ ብሔር ብሔረሰቦች መካከል ፍትሐዊ የሀብት ክፍፍልና የልማት ተጠቃሚነት እንዲረጋገጥ። ስምንተኛ፣ የሃይማኖት ነፃነትና እኩልነትን በተመለከተ የቅማንት ህገ ልቦና እምነት በኢትዮጵያ ሃይማኖት ጉባኤ በአባልነት እንዲካተትና ለሀገር ማበርከት ያለበትን አስተዋጽኦ እንዲያበረክት እንዲያደርግ። ሌላው የህገ ልቦና እምነት የጸሎት ማድረሻ ድግናዎች፣ እማኞች የህግ ከለላና ጠበቃ እንዲሁም ድጋፍ እንዲደረግላቸው። ዘጠነኛ ቋንቋን በተመለከተ ነው። እንግዲህ ቋንቋን በተመለከተ ቅማንተኛ ቋንቋ በትምህርት ካሪክለም ተካቶ ለብሔር ተወላጆች የመማሪያ ቋንቋ እንዲሆን፣ ቅማንተኛ ቋንቋ እንደ ሌሎቹ የሀገሪቱ ቋንቋ እንዲያድግና እንዲስፋፋ በባህል፣ በቱሪዝም፣ በመንግስትና መንግስታዊ ባልሆኑ ግብረሰናይ ድርጅቶች ድጋፍ እንዲደረግ። 10 በክልሉ ውስጥ ታጥቀው ከሚንቀሳቀሱ ውስጥ የሆነው አንዱ የቅማንት ታጣቂ ከመንግስት ጋር በግልጽና በታማኝነት በመወያየት ጥያቄዎቻቸውን በመመለስ ወደ ሰላማዊ ህይወት እንዲመለሱ እንዲደረግ። 11 የሀገሪቱ ቤቶችና ህዝብ ቆጠራ በ1999 ዓመተ ምህረት ቅማንትን የዓለም የለም በሚል ኮዱን በመሰረዝ አማራ ወይም ሌሎቹ በሚል ተካቶ ስለነበረ የቅማንት ህዝብ እንደ ህዝብ ተቆጥሮ ከቆጠራ ታቅቧል። በመሆኑም የቤቶችና ህዝብ ቆጠራ ኮሚሽን ህገ መንግስታዊ ስርዓቱን ጠብቆ የቅማንትን ህዝብ እንዲቆጥረው። 12 በቅማንት ህዝብ ላይ የቆየና የማያቋርጥ መዋቅራዊ ጭቆና በተመለከተ የህገ መንግስቱን አንቀጽ 24 በደነገገው መሰረት ጭቆና እንዲቆምና ቅማንት እንደ ማንኛውም ኢትዮጵያዊ ህዝብ ክብሩ እንዲጠበቅለት እንዲደረግልን። 13 የፌዴራል መንግስት ወደ መንግስት የፌዴሬሽኑ የጊዜ ጉዳይ ማስፈጸሚያ አዋጅ ተጠቅሞ ለ2 አስር ዓመታት እየተንከባለለ የመጣውን የቅማንት ብሔር የራስ አስተዳደር ጥያቄ ለክልሉ መልሶ ከመስጠት ይልቅ ጥያቄውን በህዝቡ ፍላጎት መሰረት እንዲቋጭልን። 14 የመሬት ባለቤትነትን በተመለከተ ጎንደር እና በሌሎች የቅማንት ህዝብ ሰፍኖ በሚገኝባቸው አካባቢዎች ላይ እየተደረገ ያለው የመሬት ወረራ በፍጥነት መፍትሄ አግኝቶ እንዲቋም እንዲደረግልን። 15 ዛሬም ድረስ የክልሉ መንግስት በቅማንት ላይ እያደረገ ባለው ግልጽና ስውር ጥቃት የተጋረጡብንን የህልውና አደጋ በማስወገድ የፌዴራል መንግስት የህግና የፖለቲካ እርምጃዎችን እንዲወስድልን። 16 የአማራ ሚዲያ ለቅማንት ህዝብ የአየር ሰዓት እንዲመድብለትና በቋንቋችን ዘገባዎችን በማቅረብ ባህላችን፣ ወጋችን እንዲያሳድግ እንዲደረግልን። ማጠቃለያ፣ የቅማንት ህዝብ በጠየቀው ህገ መንግስታዊ የመብት ጥያቄ እንደ ምክንያት ተደርጎ በክልሉ ውስጥ የማንነትና የራስ በራስ የማስተዳደር ህዝብ ጥያቄ በተገቢ መንገድ ከመመለስ ይልቅ መዋቅራዊ ጫናና ግፍ በመፈጸም በማናለብኝነት በመደፈቅ እየቀጠለ ስለሆነ የቅማንት ህዝብ የምክክር ኮሚሽኑ ከላይ የዘረዘሩትን የህዝብ አጀንዳዎች በተመለከተ እንደ ማንኛውም ኢትዮጵያዊ ህዝብ አብረን መክረን ዘላቂያዊ መፍትሄና ቋሚ ሰላም በአካባቢያችን እንዲሁም በክልላችን እና ሀገራችን ሰላም እንዲሰፍን ሚናውን እንዲወጣልን በመተማመንና የቅማንት ህዝብ ለትብብር የጋራ ፍላጎታችን በመሆኑ ጭምር አጀንዳዎችን ይዘን ቀርበናል የሚል ነው። እንግዲህ እነዚህን አጀንዳዎች አማክለን ከጎኔ ሆነው ያገዙኝ ብዙዎቹ ናቸው። ለዚህ ስኬት በቅተናል ማለት ነው። እንግዲህ ቅማንት በተለያዩ ሀገራቶች እንትን የሚሉ ነገሮችን ተሳታፊ ሁነን ያሉብንን ችግሮች ለማቅረብ በቅተናል እና በዚህ አጋጣሚ እንግዲህ አመሰግናለሁ ለማለት ፈልጋለሁ። Thank you።
መልካም ብርቴ፣ በጣም ነው የማመሰግነው። እኔም ምናልባት የቅማንት አጀንዳ ለምክክር ኮሚሽኑ ከሀገር ውስጥ እስከ ውጭ ዓለም ባለው ወጥ በሆነ መንገድ እየቀረበ ያለበት ሁኔታ ነው ያለው። እንግዲህ ሀገር ውስጥም ምናልባት ባህር ዳር የነበረውን ጉዳይ ታውቂያለሽ፣ አፈናዎች ነበሩ። ከሞላ ጎደልም ቢሆን ያው ወደ አዲስ አበባ ከሄዱ በኋላ ለማስያዝ ተሞክሯል። አሜሪካን በተመሳሳይ አንቺ ካለሽበት ዱባይም እንደዚሁ በዚህ መንገድ ተይዟል ማለት ነው። እንግዲህ በዋናነት ቅማንት የሚፈልጋቸው ጉዳዮች በሙሉ በተለይ የቅማንት ህዝብ የማንነትና የራስ አስተዳደር ጥያቄ በማንሳቱ ምክንያት እየተፈጸሙ ያሉ የሰብአዊ መብት ጥሰቶች በብዛት ተነስተዋል። በተለይ ህዝቡ በወሰነው መሰረት የራስ አስተዳደሩ ይቋቋም የሚለው ይህ ዋናው ቁልፉ ነገር ነው። የእስረኞች ጉዳይ፣ የፍትህ ጉዳይ፣ ተጠያቂነት፣ ስለ ስደተኞችም፣ ስለ ክልሉ ስያሜ፣ ባንዲራ፣ መዝሙር፣ እሱም በተመሳሳይ የህገ ልቦና እምነትን በተመለከተም ቋንቋውንም ታጥቀው ስለሚንቀሳቀሱ ኃይሎችም ምናልባት ታጥቀው ስለሚንቀሳቀሱ ኃይሎች በተደጋጋሚ ተነስቷል። የቅማንት ህዝብ ጥያቄ ሰላማዊ ነው። መንግስት በሰላም አልመለሰው ሲል ደግሞ ወደ ትጥቅ የገቡበት ሁኔታ አለ፣ የተገባበት ሁኔታ አለ። ያንን ለማስተካከል ቅማንት ለሰላም ቁርጠኛ መሆኑን የሚያሳዩ አጀንዳዎችን አንስተሻል። በሌሎችም ተነስቷል ማለት ነው። ህዝብና ቤት ቆጠራ የሰራውን ስህተትም እንዲያስተካክል፣ መዋቅራዊ ጭቆናውን በተመለከተ የራስ አስተዳደሩን የመሬት ወረራውንም እንዲሁ ተነስቷል። በተለይ የሚዲያ አፈናውንም በተመለከተ በስፋት ተነስቷል ማለት ነው። እንግዲህ በአጠቃላይ ይህን የሚመስል አጀንዳ አቅርበሻል። በጣም ከልብ ነው የምናመሰግነው። በቅማንት ህዝብ ስም ከልብ ማመስገን እፈልጋለሁ። ምናልባት ከነበረው አንጻር ቀረ የምትይው ሀሳብ ካለ እና ከተያዘው አጀንዳ አንጻር ከምክክር ኮሚሽኑ እንደ ተሳታፊ ምን ትጠብቂያለሽ የሚል ጥያቄ ላንሳና ምንድን ነው የምትጠብቂው? እውነት አጀንዳው ተይዞ ነው የሚቀረው ወይስ መፍትሄ ይኖረዋል ብለሽ ታስቢያለሽ? ማሳሰቢያም ካለሽ በዚህ አጋጣሚ ማንሳት ትችያለሽ።
አመሰግናለሁ። እንግዲህ አጀንዳዎቻችን በዚህ መልኩ ተይዘዋል። ነገር ግን እንግዲህ ባለንበት በተለይ በእኛ ክልል እጅግ እጅግ በጣም ብዙ ዘርፈ ብዙ የሆኑ ችግሮች እየተፈጸሙ ይገኛሉ። በተለይ በቅማንት ሕዝብ ላይ እጅግ በጣም ዘግናኝ የሆኑ ነገሮች ተፈጽመዋል። አሁንም እየተፈጸሙ ያሉበት ሁኔታ አለና ከማፈንና ከማፈናቀል ጋር በተያያዘ በተለይ አሁን አፈናዎች አሉ። ምንድነው ይሄ ብሔር ተኮር የሆኑ ሌሎችን ሲጠሏቸው ማንነት ሰጥተው ቅማንት ነው ብለው አፍነው የሚያሰቃዩቸው አሉ እና እነዚህ ያው ከማካተት የሚቀርቡ ነበሩ። ነገር ግን እንደ ሌላው ጠቅለል አድርገን እንትን ብለናቸዋል። ሌላው ምንድን ነው፣ ከአጀንዳው ጋር በተያያዘ ወይም ደግሞ ከምክክር ኮሚሽኖች ጋር በተያያዘ አጀንዳው የተሰጡት አጀንዳ ነገ ነገ በኋላ ፍሬያማ ይሆናሉ ወይ፣ ወደ ስራ ይገባሉ ወይ የሚለው ያው እንግዲህ ሲሆኑ ነው የምናያቸው። ምክንያቱም እኛ ማድረግ ያለብንንና እንደ ሀገራዊ ሀገራችን የጋራችን በመሆኗ በሀገራችን ያሉ ችግሮች ሙሉ በሙሉ ተፈትተው እንዲመጡና ሀገራችን ሰላም እንድትሆን የህዝቦችን ጥያቄ መመለስ ግዴታ ነው እና አጀንዳዎች በተሰባሰቡበት ልክ ህዝብ ድረስ ወርደው ጥያቄዎች መልስ እንደሚያገኙ ተስፋ አድርገን ነው ወደዚህ የመጣ ነው እና ይህ የምክክር ኮሚሽን ደግሞ ሲናገሩ እንደሰማ ነው ከብሔር ተኮር ወይም ደግሞ ከሌሎች ነገሮች ገለልተኛ የሆነ እንደሆነ ተነግሮናል። ለህዝብና ለህዝብ የቆሙ የህዝብ ችግሮችን ለመፍታት ነው ይሄ የምክክር ኮሚሽን እንደተቋቋመ ነግረውናል እና ይህን መሰረት አድርገው የቀረቡ አጀንዳዎችን አይተው ምንድን ነው ታሪካዊ መልስ እንደሚሰጡና ሀገራችን ሰላም የሚያደርግ መልሶችን እንደሚሰጡን ተስፋ አለን። በተለይ በቅማንት ጉዳይ ላይ ደግሞ የራስ የማንነት አስተዳደሩ እንዲመለስና እንዲሁም ደግሞ የታሰሩ የተፈናቀሉ ክስ ትክ አግኝተው እንዲመለሱ፣ የታሰሩ እንዲፈቱና በስራ ገበታ ላይ የተፈናቀሉ ወደ ስራቸው እንዲመለሱ ያደርጋሉ ብለን እናምናለን። እንግዲህ ይህ ነው ያለኝ ሀሳብ። አመሰግናለሁ።
መልካም ብርቱካን፣ ለሰጠሽን ጊዜ ከልብ አመሰግናለሁ። ምናልባት ስለተሳትፎሽ ብዙ ሰው ስለሚያውቅ በተለያዩ ማህበራዊ ሚዲያዎች ድጋሜ መተሽ በተለያየ ሀሳብ መነጋገርም እንችላለን። ምናልባት ከአጀንዳ ውጭም የምትጨምሪው ሀሳብ ወይም ደግሞ በዚህ አጋጣሚ ሚዲያ ላይ ስለቀረብኩ የምናገረው ነገር አለ የምትይ ከሆነ እድሉን ልስጥሽ። አለበለዚያ የዛሬውን ውይይታችን መዝጋት እንችላለን።
አይ፣ ከዚህ በላይ እኔ ምንም ምለው ነገር የለኝም። በቃ አመሰግናለሁ። ሌላ ጊዜ የሚያስፈልጉ ነገሮችም ካሉ ቀርቤ የምናገር ይሆናል። አመሰግናለሁ።
መልካም ውድ አድማጭ ተመልካቾቻችን፣ ወይዘሮ ብርቱካን በዱባይ በነበረው የአጀንዳ ማሰባሰብ መድረክ የነበራት ተሳትፎ ይህን ይመስል ነበር። አጠቃላይ ያነሳችውን አጀንዳና የታዘበችውን ልታጋራን ወዳለች፣ አጋርታናለች። ከልብ እናመሰግናለን። መልካም ጊዜ እንዲሆንልሽ እመኛለሁ። ውድ አድማጭ ተመልካቾቻችን፣ በዚህ አጋጣሚ እኔም ከወዲሁ ልሰናበት። መልካም ጊዜ ይሁንላችሁ።
ለሁላችንም መልካም ጊዜ። አመሰግናለሁ።